አንዳንዴ ደግሞ ማለት ነው ከመዞሩ ጀርባ ያለውን እንደዚህ ላሳያችሁ ማለት ነው። ሁሌ መዞር፣ ሁሌ መዞር።
እስቲ ዛሬ ደግሞ ትንሽ ልዘርዝረው የስደቱን ጉዲ፣ ለምንኖርበት ወደንም በግድ። በቀይ ካሜራ ፎቶ ተነስተን ተመችቷችኋል ይላሉ ሲሆን፣ የስደት ኑሮ የቀመሰው ያውቃል። ለጥርስ ነው እንጂ መች ከልብ ይሳቃል። መገናንተ እንጀራው መገን እህል ውሃ፣ ሴቱን በሳት አልቋል ወንዱን በበረሃ።
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። እና ዛሬ ይዤላችሁ የመጣሁት ቪዲዮ እዚህ ቦታ ለመሄድ መጀመሪያ እቤት ምን አድርጌ እንደምወጣ ነው የቀረጽኩላችሁ ማለት ነው። ማለት እንደዚህ የሆነ ቦታ ሳልሄድ ምናምን ቤት ስራ ሳልሰራ ምናምን አይደለም። መጀመሪያ እናቴ የቤቱ ስራ በአንድ እግሩ መቆም አለበት። ሁሉ ነገር ከጨረስኩ በኋላ ነው ከዛ ከልጅቱ ጋር ተነጋግረን የምንወጣው ማለት ነው። በነገራችን ላይ ጥንካሬያችን አደንቀዋለሁ። እኔ አሁን ለምሳሌ ይሄ ሁሉ ስራ ከጨረስኩ በኋላ ማለት አሁን ይሄ ፍሪጅ ብቻ ነው። ይሄ ሌላ አለ፣ ቤቱ አለ፣ ሙሉ ቤት ማለት ነው። ይሄን ሁሉ ከጨረስኩ በኋላ ልጅቷ እና በቃ ሁሉን ነገር ከጨረስኩ በኋላ ልጅቷ እንውጣ ስትለኝ በስመ አብ ያለኝ ደስታ ድካሙ ይረሳኛል። በቃ ለመውጣት እንዴት እንደምቸኩል በጣም የምቸኩል ለመውጣት ማለት ነው። በቃ አሁን የእረፍት ሰዓት ራሷ አለኝ ቀን አንድ ሁለት ሰዓት እረፍ የምልበት የምወጣ ከሆነ አስቀድሜ ራሱ ስራውን ልሰራ እችላለሁ በእረፍት ሰዓቴ ማለት ነው። የመውጣት ሱስ ማለት እንግዲህ ምን ታረጉታላችሁ? እና በቃ እኔ ነኝ ራሱ ምቀድማት አባያ በመልበስ ምናምን ፍጥን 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 ብዬ ማለት ነው። እንግዲህ እሷ ቁጭ ብላ ነው የምትውል፣ ግን እሷ ራሱ ጎበዝ ናት ማለት እኔ ታክሲ እንጥራ ስትለኝ እሺ አልልም፣ በእግራችን እንሂድ ነው የምል። የእግር መሄድ እንግዲህ በእግር የመሄድ ሱስ ማለት ነው። የሆነ ትንሽ እረፍት ያገኘው ይመስለኛል። ንፋሱ ሲነካኝ አየሩን በቃ ሳይ ሰማዩ አየሩን ሳሸት ምናምን ማለት ነው። በቃ ሰላም ይሰማኛል። እና በእግራችን ነው የምንሄድ። እግር የተፍታታ ይመስለኛል ሲሄድ እና እሷ አብራ እንደኔ በእግሯ ትሄዳለች ማለት ነው። ከቤታችን ትንሽ ራቅ ይላል እንደዚህ ወጣ የምንልበት ቦታ ግን እኔ ያለኝ ደስታ በስመ አብ ድካሙ ይጠፋል። ከዛ በኋላማ እንደ አዲስ መታደሴ ነው። በጣም ነው ደስ የሚለኝ። በቃ ሁሉ ነገር ይረሳና እንደ አዲስ እሆናለሁ። ጭንቅላቴ እረፍት ያገኛል፣ ሰላም የሆንኩ ይሰማኛል ማለት ነው። እና እግዚአብሔር ይመስገን። አንዳንዴ ግን ደስ ይለኛል። በቃ ስራው እንዳለ ሆኖ ማለት ነው፣ መስራቱ እንዳለ ሆኖ የምወጣበት ሰዓት ስላገኘው ግን በጣም ደስተኛ ነው የምሆነው። ደስተኛ ሆኜ ነው የምወጣ። እሄዳለሁ፣ እናያለን፣ ውሃውን፣ አረንጓዴ ቦታውን ሳይ በቃ ስማ ንፋሱ ሲነፍስ አቤት አቤት መመሰጥ በሉት መመሰጥ እና በጣም ነው ደስ የሚለኝ። እንደዚህ አሁን ይሄ ፍሪጅ ማጽዳት ለነገሩ ይሄ ቀላል ስራ አይደለም። አውጥተን እንደገና ዙረን አጥበን ሁሉን ነገር አጥበን መመለስም ቀላል ስራ አይደለም። ግን ከቤቱ ውጭ ነው ይሄ ማለት ነው። ብቻ ተመስገን። አንዳንዴ ደግሞ ማለት ነው ከመዞሩ ጀርባ ያለውን እንደዚህ ላሳያችሁ ማለት ነው። ሁሌ መዞር፣ ሁሌ መዞር፣ ሁሌ መዞር እንዳይመስላችሁ። ይሄ አሁን የተጸዳ ፍሪጁ ዙሮ ሊገባ ነው ማለት ነው። ከዛ ደግሞ ይሄን አጽድቼ፣ በነገራችን ላይ እዚህ ቤት እቃውም ሁሉ ነገርም ይታጠባል። ይሄ አሁን ይታጠባል። ገና አላጠብኩትም ማለት ነው። እንደዚህ አድርገን ይሄ ታጥቦ ይገባል። ወደ ፍሪጅ ተመልሶ ፍሪጁ እየተጸዳ ነው፣ እያጸዳው ማለት ነው። ከዛ ይሄን አጣጥቤ ዙሬ መልሰዋለሁ። ዛሬ የፍሪጅ ጽዳት ቀን ነው ማለት ነው። ይሄ ሁሉ እቃ አሁን ይሄን ፍሪጅ የቻሉ ይመስላል። የሚገርም ነው። ይሄ ሁሉ ፍሪጅ የቻሉ አይመስልም እኮ እቃ ማለት ነው። ስታወጡት በጣም ብዙ ነው የሚሆነው፣ በጣም ይበዛል ማለት ነው ስታወጡ። የሚችለው አይመስልማ፣ ብዙ ይመስላል፣ ግን ይችለዋል። ፍሪጁ ነው ተከፋች ነው። ይህን ይመስላል ማለት ነው። እንግዲህ ታዩታላችሁ ደግሞ እቃው ምናምን ከገባው በኋላ እንዴት እንደሚሆን ይላችሁ። ታይ ወደ ጽዳት። ሁላችሁ እንግዲህ በዚህ መልኩ ሙሉ ክዳን ያለውን እቃ ማለት ነው ይታጠባል በሳቡን ምናምን በፌሪ ይታጠባል። ክዳን ካለው ጠርሙሱ የጎማም ቢሆን አጠባሉ ማለት ነው ሁሉንም። አሁን በአንድ እጄ ስልኩን ይዣለሁ፣ ለማጠብ አይመቸኝም። ላሳያችሁ ድንገራችሁ ብዬ ነው እንጂ እዚህ እያደረገው ማለት ነው። ከዛ በኋላ ሙሉውን እቃው እንዳለ ከፍሪጁ ያለው ይታጠባል። ብቻ ክዳን ነው እንጂ ሁሉ ነገር ይታጠባል ማለት ነው። ክዳን ካለው በቃ ክድን ይደረጋል። ያው ልጆች ምናምን ሲያወጡ ካቸቡም ሆነ ማዮኔዙ በቃ እንትኑ መያዣውን ዝርክርክ ስለሚያደርጉት ካልታጠበ ዞሮ ደግሞ ፍሪጁን ዞሮ ስለሚያበላሸው እንግዲህ አጥቤ ነው የማስገባው። ለማንኛውም እያጠብኩ ለቅረጽ እስኪ ትንሽ ብዬ ነው ላሳያችሁ ያጠብኩት። እዚህ ጋር
ይሄው እያጠብኩኝ በንጹህ ሳፋ አድርገዋለሁ ማለት ነው። ከዛ በኋላ ነው እንደገና ደግሞ በፎጣ አድርጌ ወልውዬ ወደ ፍሪጁ የማስገባው ማለት ነው። እንደዚህ እያደረኩኝ ሁሉ ነገር አጥበዋለሁ በሳሙና
ሁሉ ይታጠባል። ከዛ በኋላ ነው በቃ ወደ ፍሪጁ የሚገባ ማለት ነው። እና በአንድ እጅ ስራ በነገራችን ላይ አይሰራም። ትንሽ ልቅረጽ ብዬ ነው እንጂ ስልኩን ወዲያ ወርውሬ እኔ ወደ ስሬ ማለት ነው፣ ወደ ስሬ let's go በእንግሊዘኛ። ይሄንም ዞሮ ዞሮ አጥቤዋለሁ፣ ግን ወልውዬ አስገባለሁ ማለት ነው። የፍሪጁ ድርጅ ነው ይሄ። ከዛ በኋላ ይሄን ጨራርሼ እንግዲህ እስኪ እንዴት እንደሚሆን ፍሪጁ ደግሞ አሳይቼዋለሁ።
ከዛም ይኸውላችሁ እንደገና መለስኩ ማለት አጣጥቤ በዚህ መልኩ ያስተካከልኩት ማለት ነው። እንደገና በነገራችን ላይ እንደው እነዚህ ትንሽ ወጣት ምናምን የሆኑ እነዚህ ወጣት የሆኑ ልጆች ያሉበት ቤት ራሳቸው የሆነ ነገር ስለሚሰሩ ለራሳቸው የታው ለምሳሌ እዚህ ላይ ከሻይ ጋር የሚጠጣው ወተት ሶስት ራሱ ከፍተዋል ማለት ነው። ከዛ ሙሄም አልሙሄም ለማንኛውም እንደዚህ አድርጌ ዙሬ መለስ ማለት ነው። ምልስ ያረኩት።
እስቲ ዛሬ ደግሞ ትንሽ ልዘርዝረው የስደቱን ጉዲ፣ ለምንኖርበት ወደንም በግድ። በቀይ ካሜራ ፎቶ ተነስተን ተመችቷችኋል ይላሉ ሲሆን የስደትን ኑሮ የቀመሰው ያውቃል። ለጥርስ ነው እንጂ መች ከልብ ይሳቃል። መገናንተ እንጀራው መገን እህል ውሃ፣ ሴቱን በሳት አልቋን ወንዱን በበረሃ።